ቆይ እኔ ማን ነኝ እያላችሁ ወይም እንደዚህ አይነት ስሜት እየተሰማችሁ ከሆነ በእርግጠኝነት እናንተ ማን እንደሆናችሁ ራሳችሁን የምትፈልጉበትን ጥያቄዎችን እናያለን። ይህንንም ደግሞ በማወቃችሁ እናንተ በማንነታችሁ ላይ ምን አይነት ምልከታ እንዳላችሁ ራሳችሁን በመጠየቅ የምታውቁባቸው ነጥቦችን ነው የምናየው። ገንዘብም እድልም የምንለው በህይወት ላይ የተገደቡ እንደሆኑ አምነን የመጣችሁበትን ታክሲ አቃጥሉት። እንዴት በፍጥነትና በማስተዋል መወሰን እንዳለባችሁ ካልተማራችሁ ከ2017 በኋላ ወደ ዩኒቨርሲቲ መግባት በልበ ሙሉነት ነበር ወደ 5 ኪሎ የተወሰኑ የኢትዮጵያን እናንተ ራዕይ የላችሁም ማለት ችግሮቻችሁ ምንጭ እናንተ ብቻ አይደለም።
የሌለ ነገር exist ያላረገ።
ጌትነት ነኝ ከ Light Up Generation። ጌትነት ነኝ ከ Light Up Generation። በዚህ ደግሞ ዛሬ ባለን ሀሳብ ላይ በእርግጠኝነት የሚመለከታችሁ ሀሳብ እንደሆነ አምናለሁኝ። ብዙ ሰው በዚህ ሁኔታ ውስጥ ያልፋል። በረጅም ጥያቄ ውስጥ እኔ ማን ነኝ የሚል ጥያቄ፣ እንዴት ነው ራሴን የማውቀው፣ ምን አይነት ማንነት ያለኝ እያለ ብዙ ሰው ይጨነቃል። እኔም በዚህ አይነት system ውስጥ እያለፍኩኝ ስለነበረ እናንተን ይመለከታል ብዬ አስባለሁ። እንደዚህ አይነት ሀሳብ የሚመለከታችሁ ከሆነ፣ ስለ sales፣ ስለ marketing፣ ስለ vision የሚመለከታችሁ ከሆነ subscribe በማድረግ ቤተሰብ መሆን ትችላላችሁ። Subscribe በማድረግ ተቀላቀሉ። የዛሬው ሀሳብ ደግሞ በጣም ወሳኝ የሆነ፣ ሁልጊዜም ደግሞ ራሳችንን የምንጠይቀው፣ ግራ የምንጋባበት፣ የሆኑ ሰዎችን ለመምሰል የምንጣጣርበት ሁኔታ ላይ ሆነን ግን እኔ ማን ነኝ የሚል ጥያቄ ይሰማናል በውስጣችን እና እነዚህን ጥያቄዎች የምንፈታበትን አራት የሆኑ ነጥቦችን ነው የምናየው በዚህ ቪዲዮ። አንደኛው ምን አይነት ማንነት ተሰጥቶኛል የሚል ሲሆን በዚህም ላይ ደግሞ በአመለካከታችሁ ምን አይነት አመለካከት አላችሁ፣ ምን አይነት ማንነት አላችሁ የሚለውን ራሳችሁን መጠየቅ ይኖርባችኋል ዛሬ። ይህንን በማድረጋችሁ ደግሞ ብዙ ነገሮችን ታተርፋላችሁ። በህይወታችሁ ላይ ወዴት እንደምትሄዱ አቅጣጫን እንድታውቁ፣ ሌላ ሰውን በመምሰል ሂደት ውስጥ እንዳትጨነቁ፣ በቃ የራሴ original የሆነ ነገር የተሰጠኝ ነገር ምንድን ነው የሚለውን እንድታውቁ ይረዳችኋል። ስለዚህ ይህን ጥያቄ ጠይቁ። ሁለተኛው በህይወቴ ምን መሆን እፈልጋለሁ የሚል ጥያቄ ነው። ለራሳችሁ ይህንን ጥያቄ ጠይቁት። በህይወታችሁ ላይ ምንድን ነው መሆን የምትፈልጉት? በህይወታችሁ ምን አይነት ሰው መሆን ትፈልጋላችሁ? ይሄኛው ከማንነታችሁ ጋር relate ስለሚያደርግ ራሳችሁን እንድታውቁ ስለሚያግዛችሁ በህይወታችሁ ላይ ምን አይነት ሰው መሆን ትፈልጋላችሁ? ለምታበረክቱትም ከምታበረክቱት አንጻር ሊሆን ይችላል። በማንነት ደረጃ ምን አይነት ሰው መሆን ትፈልጋላችሁ የሚለውን ራሳችሁን እየጠየቃችሁ እንድትጽፉት ከዛ በኋላ ደግሞ በዛ ነገር ላይ እርምጃ እንድትወስዱ ይጠቅማችኋል። ይህንን ስታደርጉ እኔም በጣም እየተቸገርኩበት የነበረው ነገር ምንድን ነው? ብዙ ሰዎችን በተለይ ወጣት ከሆናችሁ እንደ ወጣት የሚያስቸግረን ነገር ቢኖር የሆኑ ሰዎችን በምናይበት ጊዜ ተደጋጋሚ የምናየው በጣም ታዋቂ የሆኑ ሰዎችን በምናይበት ሰዓት ላይ እነሱን የመምሰል ዝንባሌ እናመጣለን እና በህይወታችን ላይ ከዛ ነገሮች ውስጥ ጸድተን ግን የምር ደግሞ የተሰጠን ነገር ተቀብለን በማንነታችን ልክ እንድንንቀሳቀስ ያግዘናል። ይህንን ማድረግ ያስፈልጋል። በህይወታችሁ ላይ ምን መሆን እንደምትፈልጉ ለራሳችሁ ግልጽ ሆናችሁ ጻፉ። ሶስተኛው በምን ምክንያት ለምን ዓላማ እንደመጣችሁ፣ ምን ለማድረግ እንደመጣችሁ የማወቅ ጥያቄ ራሳችሁን መጠየቅ ትችላላችሁ። በምን ምክንያት ነው፣ ምን ለማድረግ ነው ወደዚች ምድር የመጣችሁት የሚለውን ጥያቄ ራሳችሁን የምር ጠይቁት። እሱን ስትጠይቁ የሚመጣላችሁ የራሳችሁ የሆነ ምክንያትና ጠንካራ የሆነ ምክንያት ስላለ እሱን ምክንያት ደግሞ እንድታሳኩት ያ ማንነታችሁን በማወቅ ውስጥ ስለሆነ የምታልፉት በምን ምክንያት እንደመጣችሁ፣ በህይወታችሁ ላይ ምን ለማድረግ፣ ምን ለመስራት፣ ምን አይነት ችግሮችን ለመፍታት እንደመጣችሁ ማወቅ በጣም ወሳኝ ነው። አራተኛው ምን አይነት ተሰጥኦ ተሰጥቷችኋል? የተሰጣችሁ ተሰጥኦ ምን አይነት ነው? ይሄ እናንተን ብቻ የሚወክል ማንነታችሁን የሚወስን ነው። ሁለት አይነት በማንነት ደረጃ ላይ የምናነሳው ሀሳብ ይኖራል። አንደኛው ውጪ የሆነ ማንነት ሲሆን ዋነኛው የሆነ ደግሞ ውስጣዊ ማንነታችን ነው። አሁን እየጠየቃችሁ ያለው ውስጣዊ ማንነታችሁን ለማወቅ ነው። ውጫዊ ማንነት ብለን የምናነሳው ነገር በ physical appearance የምናያቸው ሌሎች ሰዎችም የሚያዩት የተገለጠው ነገር ሲሆን የውስጣዊ ማንነታችሁ ግን እናንተ የምታውቁት ፈጣሪያችሁ የሰጣችሁ ማንነት የሚል ነው። ስለዚህ አሁን እያየን ያለነው ምን አይነት ተሰጥኦ ተሰጥቷችኋል። በውስጣችሁ ያለ ልዩ የሆነ ለእናንተ የተሰጣችሁ gift አለ። እሱ ደግሞ ምንድን ነው የሚለውን ራሳችሁን ጠይቁት። ምን አይነት ችሎታ ተሰጥቶኛል? ምን አይነት አቅም ተሰጥቶኛል? ምን አይነት ነገር ከሌሎች ሰዎች በተለየ መንገድ ማድረግ እችላለሁ? ከሌሎች ሰዎች በተለየ መንገድ አሻሽዬ በተለየ መንገድ ማድረግ የምችለው የተሰጠኝ ልዩ የሆነ ስጦታ ምንድን ነው የሚለው እንደ ወጣት ራሳችሁን መጠየቅ ይኖርባችኋል። ይህንን ስትጠይቁ ወዴት እንደምትሄዱ፣ ምን አይነት ችግር መፍታት እንዳለባችሁ ታውቃላችሁ። ያለባችሁን ችግሮች፣ በምድሩ ላይ የምታዩትን ችግር ሁሉንም ችግር መፍታት ስለማትችሉ የምትፈቷቸው ችግሮች ከአቅማችሁ ጋር፣ ከችሎታችሁ፣ ከተሰጣችሁ ማንነትና ከተሰጣችሁ ስጦታ ጋር ስለሚወሰን ብዙ ጊዜም እኔም የማደርገው ነገር ያልነበረ የሆኑ ችግሮችን ሳይ ለመፍታት እሞክራለሁኝ ምናምን፣ ግን ለካ ትክክለኛው ችግር መፍታት የምንችለው በምን መንገድ ውስጥ ነው? ራሳችንን በምናውቅበት ህይወት ውስጥ ነው። ምን አይነት ችሎታ አለኝ ብዬ እርግጠኛ የሆንኩ ጊዜ ያወቅኩት ቀን ነው እውነተኛውን ችግር ለመፍታት የተነሳሁት። ከዛም በመሀል ላይ በሚያጋጥሙት ችግሮች ጸንቶ መኖር የሚቻለው በውስጣችሁ ያለ ትክክለኛ ችሎታችሁ ምንድን ነው? ይህንን ችሎታ ራሳችሁን ጠይቁት። ከዛም በኋላም ራሳችሁን check ማድረግ ትችላላችሁ። ራሳችሁን ከ10 ምን ያህል ታውቁታላችሁ? በ10 level ራሳችሁን ገምግሙትና ከ10 ምን ያህል ቁጥር ትሰጡታላችሁ? ማንነቴን ይህን ያህል አውቀዋለሁ፣ 5%፣ 2% ምንም አላውቀውም የሚል ከሆነ comment አድርጉን። ከ10 ምን ያህል ራሳችሁን ታውቁታላችሁ የሚል comment እንድታደርጉን አበረታታለሁ። መልካም ሳምንት እንዲሆንላችሁ እመኛለሁ። ከ Light Up Generation ነኝ። መልካም ጊዜ ይሆንላችሁ።